አይዞኝ፣ አሁን እናት ነኝ። ስለ ልጆቼ ዕጣ ፈንታ ማሰብ አለብኝ። ለሞተ ትላንቴ ሳለቃቅስ መኖር ገና የተጀመረ የልጆቼን ነገ ማበላሸት ነው። እኔ ምርጫዬን ኖሬያለሁ። ለዚህ ውሳኔ ያበቃኝ አስተዳደግም ይሁን ስሜታዊነት፣ ሁሉም ነገር የራሴ ውሳኔ ነበር። በሕይወት ውስጥ ማንኛውም የውሳኔ ጠጠር ከመወርወራችን በፊት ፊት ለፊታችን የቆመ የነገ መስታወታችን ላይ ምን ሊፈጠር እንደሚችል ማሰብ የኛ ኃላፊነት ነው። ግን ደግሞ ሰውን እና ብዙ ከማስተዋል ጎዳና የሚያስወጣን ስሜት ይኖራል። የኔው ጠጠር መስታወቴን ሰንጥቆት ይሆናል እንጂ ጨርሶ አልተንኮታኮተም። በሕይወት እስካሉ ጨርሶ መንኮታኮት የሚባል ነገር የለም። ጥሩ ባል ያላት ባለትዳር፣ የአንዲት ቆንጆ ልጅ እናትና ሁለተኛ ልጅ ያረገዝኩ ሴት ነኝ። ልጆቼ ያልተረበሸ ነገ ያላቸው፣ ማንንም የማይፈሩ፣ ማንንም የማይለማመጡ፣ ሰውን ከመውደድና ከማክበር ያለፈ ዕዳ የሌለባቸው ልጆች እንዲሆኑ የትኛውንም ዋጋ የመክፈል ግዴታ አለብኝ። አይዞኝ። ጥሩ ወላጅ ማለት ከጊዜ ጎርፍ ፊት ቆሞ መከራና ስቃይን ወደ ትውልድ እንዳያልፍ አግዶ የሚይዝ ጽኑ ግንብ ነው። አምላኬ ብርታቱን ይስጠኝ። በእርግጥ ባሌን አላፈቅረውም፣ ግን በዚህ የተልከሰከሰ ዘመን ቢያንስ ማግባት የሚባልን ክብር ያጎናጸፈኝ መልካም ሰው ነው። የእኔ ትላንት ትዳሩን እንዲረብሸው አልፈቅድም። ሌሎች ገና ከቤተሰቦቻቸው ጫንቃ በማይወርዱበት ዕድሜ ከሞት ጋር ተናንቆ ለቤተሰቡ አሸናፊነትን ያሳየ ሰው ነው። ወጣትነቱን ሰውቶ በስደት ተንከራቶ ያቆመው ሕይወት ነው። ቢያንስ የባልነት መብቱን ማክበር የልጆቹን ግማሽ ማንነት ማክበር ነው። ውስጣችን በፍቅር ካልተገዛ ቢያንስ ለሞራል ሕግ እንዲገዛ ማስገደድ አለብን። ህመም ቢኖረው እንኳን ላፈቀሩን ባያፈቅሩንም ላከበሩን የሚከፈል ትንሽ ዋጋ ነው። ደግሞስ ነገን ማን ያውቃል? ፍቅር ራሳችንን በሰጠነው ቁና ልክ ይሰፈር እንደሆነ ማን ያውቃል? አይነቱ ይለያይ እንጂ ሕይወት እስካለ ማፍቀር ይኖራል። ልባችንን ጥለን ከደመና በላይ ባንንሳፈፍም ማንም ሰው በጎጆ ጣሪያ ስር ትንሽ ፍቅር አያጣም። ራስን ቤተሰብንም ጤና ከመንሳት መተሳሰብንና የጋራ ኃላፊነትን ፍቅር ነው ብሎ ማመን ሳይሻል አይቀርም። ትዳር ከፀሐይ ቢከልለንም በየቤታችን ጭልጭል በምትል ኩራዝም ቢሆን ከብርሃን ጨርሰን አንቆራረጥም። አይዞኝ። አይኖቼን ከድኜ እንዲህ ሳስብ የመኝታ ቤቱ በር በቀስታ ሲከፈት ሰማሁ። ካከፋፈቱ ባለቤቴ እንደሆነ አውቄያለሁ። ትንሽ ጸጥታ ሰፈነ። አንገቱን ብቅ አድርጎ እኔና ዜማን በርህራሄና በፍቅር እያየን እንደሆነ አውቃለሁ። በቀስታ ተራምዶ የልብስ ማስቀመጫውን ሲከፍትና ሲዘጋ ሰማለሁ። ወደ ተኛንበት መጥቶ የምወዳትን ለስላሳ ብርድ ልብስ ደረበልንና ግንባሬን በስሱ ስሞኝ እንዳገባቡ በቀስታ ወጥቶ ሲሄድ እንባዬ ተዘረገፈ።